እሺ ጋሼ፣ ዛሬ ምንም የምንሰራው ስራ የለም እንዴ? ለአንተ አይሆንህም። ምንድን ነው? አጨዳ ነው። ውይ ጋሼ፣ እሱ ስለኔ አይሆነኝም። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe፣ like እያረጋችሁ እንድታበረታችሁ ስል በትህትና ጋብዛችኋለሁ። ለምታበረታችኝ ከልብ አመሰግናለሁ። አማን አለብሻት እንዴ? አዎ አለብኳት። አባ ደግሞ ጎረምሳሽ አጨዳ ታልሄድኩ ብሏል። አረ አይሆንም አባ ይደክመዋል። እስከዛ ተለማመድ፣ እስከዛ ተለማመድ። ሲደርስ ታግዘኛለህ። እስከዛ ድረስ ተለማመድ። ለዛሬው ድብ አለ፣ ለዛሬው ድብ አለ። ጋሼ ጭራሽ እህል አይደለም እንደምታጭዱት? አይ አይደለም፣ ለከብቶች መኖ ነው፣ ለከብቶች ሳር ነው የምናጭደው። ችግር የለም አጭዳለሁ። እንግዲህ የቅናት መንፈስ ችግር የለም አጭዳለሁ አለ። የደፍ ስም ሲጠራ እንግዲህ ኪራ በደፍ እየቀናበት ስለሆነ ዴፍ በእናቱ ሆድ አይደለም የተማሪው እኔም እማራለሁ እያለ ነው። ደፍ ግን እርሻም ያርሳል ያጭዳልም ጎበዝ ነው። ጋሼ ደግሞ የሚወዱት ዴፍን ነው። ይሄ ከተሜ ምንም ነገር አያውቅም። እምቢ ታልክ እንግዲህ ምን አደርጋለሁ? ታናስና እንሂድ አባቴ ና እንሂድ። እሺ ዴፍ በእናቱ ሆድ አልተማረም፣ እኔም እማራለሁ። እሱን እወዳደር ብለህ በራስ ጣጣ እንዳታመጣ ኪራ እኮ ስለት ነው። ለምክሩ አመሰግናለሁ፣ ግን ተሷ አላንስም። እሺ ተሷ ላይ ራኪብ እንግዲህ የእህቷን የሰናይትን ልደት አክብራ ተኔና እንደዚሁም ናቴ ጥምጥዝ ብለው ሰክረው ነበር እና ጧትም ስትነሳ ወይኔ ምን ሆኜ ነው እንደዚህ ሰውነቴ ድቅቅቅ ያለው? ራኪብ እሺ፣ እንዴት አደር ወይዘሮ ራኪብ ሰንዬ?
እንዴት እንዳደርኩ ራሱን ያላቅም ሰውነቴ እንዳለ ስብርብር ብሏል። ራኪብ ስብርብር ብሏል።
አዎ እንዳልቀሰቅስሽ ብዬ እኮ ቀስ ብዬ ተነሳሁኝ። ትትነሽ ራሱ አልሰማሁሽም።
ምንድነው ሰውነቴ ጭራሽ ዱቄት የሆነው? ማታ ትንሽ ሞቅ ብሎሽ ትታዝናኒ ነበር። አንቺና ናቲ ኒና ሆናችሁ በጣም ነበር ትታዝናኑኝ ያመሻችሁት።
እንደዛ አላረግም። በቃ አርገሸዋል እህቴ። እንደውም አለምሽ ጠፍቶሽ ነበረ። አርገሸዋል እህቴ። በጣም ደስ ደም እና ለምን አላስቆምሽኝም እንዴ? ለምን አስቆምሻለሁ? በጣም ነበር ደስ የምትይው። በጣም ነበር ፈታ ያደረጋችሁ። ለምን አስቆምሻለሁ? አዬ እጅህን ተሻለህ? አሁን ደህና ነህ? አትጨነቂ፣ አሁን ደግ ነኝ። አይዞህ፣ በማንሰሻ ስለተኮስኩልህ ምንም አይሆንም። እንግዲህ ኪራ ከደፍ አላንስም በማለት ፎክሮ ወርዶ ነበር። ይሁንና ከመውረዱ ሳሩን ሳይሆን ያጨደው እጁን አጭዶ ወርቆ ጥሎታል ማለት ይቻላል። በቃ ያለ ቦታው ሲሆን እንደዚህ ከባድ ነው እኮ። እጅን ቆርጬ ጣልኩት ነበር የመሰለኝ ኪራ። ሲጀመር አንድ ሰው የሚልህን እኮ አሰማም ጽዬ።
እኔ ባልችልም እኮ ለመለማመድ ብዬ ነው እንዴ። አላቅበትም ተማለት ያቅበታለሁ ለማለት ለመለማመድ ብዬ ነው።
ይህ ኪራ በአንዴ እኮ አይደለም የሚለመደው። እሱማ አውቃለሁ። ግን ደግሞ ይኸውልሽ ወንድ ልጅ አይደለሁ። ወንድ ልጅ ደግሞ ወርቆም ተነስቶም ነው የሚለምደው። እሺ ሲጀመር ገና አንተ ይሄ ልክህ ገና ብዙ ነገር ያሳይሃል። ይሄ ልክህ ገና ብዙ ነገር ያመጣብሃል። በተለይ ደግሞ ፉክክር የገባኸው ተደፍ ጋር ፉክክር ስለያዝክ ገና ብዙ ነገር ከፊት ይጠብቅሃል። ለት ምን ማለት አለው? ከደፍ ጋር ለመፎካከር አይደል ይሄ እርካው? ይሄው በጨርቅ ጠምጥሞ ላክህ። ይሄው እጅህን ቆርጠህ ይሄው ጠምጥሞ ላክህ እና እንደዛ ስላረገልሽ ደስ ያለሽ እንዳንቺ በቃ ደስ አለሽ። እንዴት ነው አንተ ስለተቆረጥክ ነው ደስ የሚለኝ? አንተ እጅ ስለተቆረጠ ነው ደስ ያለኝ? ምን አተረፍኩ? በማንሰሻ ተመተኮስ ውጭ ምን አተረፍክልኝ? ምን አውቃለሁ እንዴ አባባልሽ ነዋ ኪራ። ግን ነገሩ ታውቀሃል። ልጁን እኮ ያለ ምንም ምክንያት እየጠላኸው ነው። እኔ አልጠላሁትም ኪራ፣ እኔ እየጠላሁት አይደለም፣ ቀንቼ ነው እንጂ ጠልቼ አይደለም። ያኔ ባንቺ ነው የቀናሁበት። በቃ ኪራ፣ እኔ አይቼ እንዳላየ እያለፍኩልህ ነው፣ እያለፍኩት ነው። ግን ተኔ አይን አልፎ አባዬን እየገባ ነው። አባዬ እየታዘበህ ነው። አባዬ ደግሞ ሰው የሚንቅ ሰው አይወድም። እሺ ሰው አልንቅም። አይ ኪራ፣ የኔ አባት ሰው የሚንቅ ሰው አይወድም። ሰው የሚያከብር ሰው ነው የሚወደው እንጂ ሰው የሚንቅ ሰው አይወድም።
ኪራ፣ እኔም ሰው አልንቅም። በቃ አሁን ክርክሩ ይቆይና ና ቤት እንግባና ምሳ ብላ። እሺ በቃ መጣሁ፣ ሂጂ አቀራርቢልኝ። መጣሁኝ። ደግሞ አሁን ምን ብሎሽ ነው አለ ኪራ። እንግዲህ እንዴት ዋላችሁ? ኤደን እንግዲህ ወደ እነ ኪራ ቤት መጣች። ኒና ተኝታ ነበር። እንዴት ዋልሽ? ይሄ ከደሽ ነው፣ እንኳን ደህና መጣሽ አለች ኒና። እንግዲህ ኤደን በአሁኑ ሰዓት እንደምናውቀው በኪራ ፍቅር እብስ ብላለች፣ ጥንብዝ ብላለች። እናም ደግሞ ለእኔ እኮ በጣም ነው የምትወደኝ፣ እንዴት እሷ ባል እመኛለሁ ኤደን፣ እኔማ እማረባ ነኝ። እንዲሁም ኪራ እንደዛ እያከበረኝ እንዴት እሱን እመኘዋለሁ? እንዴትስ እሱን አፈቅረዋለሁ? እኔማ እማረባ እማሳፍር ልጅ ነኝ። ይሄንን ቢያቅ ይቅር ይለኛል? ይቅር አይለኝም። ኪያስ ወንድምሽን አፈቀርኩሽ ብላት በግድ የቀረበችን ወንድሟን እንድትጠላው ነው ማደርጋት። እኔማ እማረባ ሴት ነኝ። ኤደን ግድሽ ነበር ኒና ኤደንን ሲደብረኝ እኮ ትንሽ ወጣ ልበል ብዬ ነው። ወጥተሽ ነበር። ናቲም ተከትሏት ፊትና ኋላ ነው የገቡት። እንግዲህ ናቲ ሰላም ለዚህ ቤት ደህና ደህና ነን አለ። ኒና ጠረጠረች። እንግዲህ ተከታትለው ሲገቡ ደግሞ እማ ሆይ ተኝተዋል፣ በሰላም ነው። ናቲ ሲመጣ ጭንቅላቷ ቀና ላይ ኒና ወሬኝት ተጠራጥራ፣ አይ አቡችዬ ልጆች እኮ ጠፍተውኝ የት የት እንደሄዱ እየፈለግኳቸው ነበር። ኒናዬ ጠፍተውብኝ ልጆቼ እየፈለግኳቸው ነበር። እዛ ኒናዬ እንግዲህ በአይኗ እያጋደለች መመልከት ጀመረች። እንግዲህ ኤደን ፍቅር እንደያዛት ታውቃለች። እና መጀመሪያ አይኗን አጋድላ ኤደንን ተመለከተቻት። ተዛ ደግሞ ናቲን እንዴ ለምንድን ነው እንደሱ የምታየኝ አለቻት። ኤደንዬ የሆነ የሸተተኝ ነገር እያየሁ ነው፣ የሸተተኝ ነገር ሸቶኝ የሸተተኝ ነገር እያለች ነው እንግዲህ ሁለቱ ተከታትለው ሲገቡ ኒና ጠርጥራለች፣ ግን አይደለም ተሳስታለች። ነው የምትቀዋጥሪው? ምንም እኮ የሚሸት ነገር የለም ናቲ። አይ ናቲን እንግዲህ ኒናም ትፈልገዋለች by the way እና ምንም የሚሸት የለም። አልሰሙኝ ግባ በለው ነው። ምንም እኮ የሚሸት ነገር የለም። ምን ተቀዋጥር ያለሻት አለሽ። አይ የራስ ሽት እኮ ለራስ አይሸትም ኒና። ምን ማለት ነው ደግሞ ይሄ ናቲ? ላይ ነበራችሁ አለች እንግዲህ ኒና። አዎ ምን ነው ቡና ይጠጡ ነበረ አንድ ጋ። አዎ ምን ነው እኮ እኔም እኮ እንዳውራ ተከታተላችሁ ስገቡ ገርሞኝ እኮ ነው። ተከታትላችሁ ስገቡ እኮ ገርሞኝ ነው። ጭንቅላት አንቺ እኮ አታስቢ። አዊ ጭንቅላት፣ ለነገሩ ይሄን ያህል ጭንቅላት ይዘሽ ባታስቢ ነበር የሚገርመኝ ናቲ። እና መቼ ነው እንዴት ነው ቆየ እንዴ አለች እንግዲህ ኒና ተሱ መስሏታል ፍቅር የያዛት ኤደንዬ። እና እንዴት ነው መቼ ነው ቆየ እንዴ ፍቅር ተያዛችሁ? ምንድን ነው የምታወሪው ኤደንዬ? ተዛ ናቲ ኤደን እንደዛ የተከሽው ከእሷ ጋር ተጣልተሽ ነው እንዴ? ከእሷ ጋር ተጣልተሽ ነው እንዴ? ኤዱዬ ምን ነክቶሽ ነው? ቆይ ይህን ተውነት ተውቀት ነፃ የሆነ ሰው ላይ ጆፌ ጣልሽው? ይሄ ተውቀት ነፃ የሆነ ይሄ እንደ እንትን እንደ በርሜል የተነፋፋ ከዚህ ጆፌ ጣልሽው መሆንሽ ነው ኤዱዬ። አንቺን የመሰለ ቆንጆ እሷ ኪራን ያፈቀረችው ኒና ፍቅረኛዋ ኪራ ነው። የምን ጆፌ ነው? እኔ አልገባኝም ናቲ። ውይ ነገር አበላሸው አይደል ኒና? ወይኔ ነገር አበላሸው አይደል? ይቅርታ አድርጊልኝ ኤድዬ፣ እኔ እኮ ምላሴን ትንሽ ያድጠኛል። ይቅርታ አድርጊልኝ፣ ምላሴን እኮ ስለሚያድጠኝ ነው። በጣም ይቅርታ። እንዴ ምንድን ነው የምትፋጠጡት? ቆይ ማንኛውም እኔ ልግባላችሁ መሰለኝ። አዎ እኔ ልግባና ለማንኛውም ይችን ምላሴን ላቀዝቅዛት፣ ምንም እንዳትናገር፣ ይችን ምላሴን ላቀዝቅዛት። እንደውም ቆረጥ አድርገሽ በረዶ ክፍል አድርጊው፣ በደንብ ይቀዝቅዝልሽ ናቲ፣ በደንብ ይቀዝቅዝልሽ። በረዶ ክፍል አድርጊያት። እሺ ዛሬ ምንም አልልህም፣ እውነት ችግር የለም። ዛሬ እናንተ አውሩ፣ በቃ በመሀላችሁ አልገባም። እሺ አውሩ አውሩ አውሩ። እድሜ ለኪራ እድሜ ለጽ እዛ ገጠር ይዛ ሄዳ ቤቱን ባልተቤት እዛ ይንከረፍፋል። በቃ እናንተ ፍቅር ተያዙ፣ አውሩበት ቤቱን። እየበጨጨች ነው። አንድ ነገር አድርጉላት። ኒና ሾካኪት የሄደች መሰለችና ተግርግዳው ተለጠፈች። ቤት እያጸዳች ምግብ ሰርታ ቤት እያጸዳች ሶፋ እያራገበ የመጣች ምሩዬ፣ እንዴ ዛሬ በሰላም ነው? ምኑ ምግብም ሰራሽ፣ አሁን ደግሞ ቤት እያጸዳሽ ነው። እንደዚህ በማድረጌ ምንም ደስ ያለሽ አትመስልም። ጽናት ጽዮን፣ አይ ተመሬት ተነስተሽ እንደዚህ ማድረግሽ እየገረመኝ ነው እኮ ሁሌም እንደዚህ ነኝ። ሰው ከመሬት ተነስቶ ጥሩ ሲሆን ደስ አይለኝም፣ መጥፎን ትዝታ ጥሎ ስለሚሄድ። በስመ አብ እዛው ለራስሽ ያዥው ጽዮን ነው የሚይዘው ያሰብሽውና እንደዚህ እየተባበሉ እንዳለ የናሆሜ እናት እንዴት ዋላችሁ ጽዮንዬ ብላ ጽዮንዬን አቀፈቻት። ከዛ ምሩዬን ሰላምታ ብቻ ነሽ ጽዮንዬ፣ ደህና ነኝ። እንዴት ነሽ ማምዬ? ደህና ነኝ ምሩዬ። ማምዬ ቡና ላፍላ? አያስፈልግም፣ ታስፈልግም ጽዮን ታፈላለች። ገልበጥ አረግችና ምን ነው ልጄ ፊትሽ ጥሩ አይመስልም? ምንም ያው እንደዚህ ምግብ ስለማልበላ ነው እንጂ ደህና ነኝ። ይህ አንቺንማ በራሳቸው አንጀት እየለኩሽ ተቸገርሽ አይደል የኔ ልጅ፣ የኔ ልጅ ጽዮንን። አይ አለምዬ፣ አሁንማ ቤት አይደል ራሴ ወስጄ በላለሁ። የልትነሳ ስትል የናሆሜ እናት ወዴት ነው እንግዳ ረግጦ መሄድ? አይ ምግብ ላቀርብ ብዬ ነው። አስፈለገኝም። ቆንጆ ምስር ሰርቻለሁ ቢ አለምዬ። አንቺ ነሽ የሰራሽው? አዎ አለምዬ፣ እንደዚህ ነው እንጂ ሴት ማለት በጧት ተነስቶ ምግብ ሰርቶ ባሉን አብልቶ ማስደድ፣ ተነስታ ቁርስ ሰርታ ቤቷን አጽድታ ባሏን ማትልክ ሴት ምን ሴት ናት? እንግዲህ እኔ ናሆሜ እናት ባሽሙር ምሩዬን ነው ክብለሻል አለምዬ። እንደው አንቺን ያገባ ባል እንደው በምን ታደለ። ወዲያ ተመጣች ወዲህ አይን አውጣ ሆናለች። ባይሰ እንዴ አረጋግጣ መጣቻ። Hello ናሆሜ፣ ወዬ ምሩዬ፣ ቆይ ስራ ላይ ነኝ፣ ትንሽ ቆይቼ ልደውል። ቆይ አንዴ እንዳዘጋው ነው። ችግር አለ እንዴ? አረ የለም። ምነው አመመሽ? እንደ አላመመኝም። ወደ ቤት መምጣት አትችልም እንደ ማለቴ እማዬ ማለቴ አለምዬ መጥታለች እንዴ? የት ይሆናል? እቤት ነዋ። ቆይ ካባዬ ጋር ነው እንዳንድ ላይ የመጣችሁ? አረ አይደለም፣ ለብቻዋ ነው። እዚህ ጋ አዘነ። ያው እንደምትቆጣ ስለሚያውቅ እሺ በቃ መጣሁ አለ ናሆሜ። እንግዲህ ያው እናቱ በጣም ምሩዬን ስለማትወዳት በጣም ናሆሜ ነው እየተቸገረ ያለው። የናሆሜ አባት ደግሞ ያው ደስ የሚል አባት ነው። ለልጁ ልጁ ወደደትን ስለሚወድ ደስ የሚል ነው። እናቱ ግን በጣም አስጠሊ እናት ናት። መርኮ እኔ ጠርጥሬ ያለሁ ግን እኮ ተናቲ ጋር ፎንቃ ይገባላታል ብዬ አንድ ቀን አስቤም ጠርጥሬም አላቅም። ኒና እሺ አጅሪት እንደዚህ በጥብቅ የተፈለኩት በሰላም ነው ኪያ? እሺ እንዴ በ5 ደቂቃ ሰባት የደውለሽ እንዴት አልመጣም? ኪያ እምልሽ ኤዱ እኮ ኤዱ መሆነች ኤዱ ልሰብቅ ውስጥ የሚገላበጠው ይሄ ድንዝዝ የሚያደርጋት ለካ ያላቅሟ ተሸክማ ነው። ለወሬ እንግዲህ ኒናዬ ያላቅሟ ተሸክማ ነው ለካ እንደዚህ የሆነችው። በሕክምና ስህተት ሆዷ ውስጥ የተረሳ ነገር አለ እንዴ? ኒና ኪያ ስማምበ ዊ ምኑ ነው የምታስቢው? እና ምንድን ነው ኪያ? እና ምንድን ነው ሆዷ ሸክም ምናምን የምትይው? ፍቅር ይዟታል። ኪያ ሳቀችና አረ እንደው አንቺን ኮረንቲ ያዝሽ፣ ኮረንቲ ያዝሽ። አንቺ ይህን የመሰለ ጮማ ወሬ በነገርኩሽ ኮረንቲ ያለሽ እንዴ? ሆይ ኮረንቲ ያለሽ እንዴ? ስንት ጊዜ ነው የነገርኩሽ? ሄዱ እንደዚህ ያለ ነገር አታውቅም አላልኩሽም? አላልኩሽም? እኔ አልሰማን ግባ በለው። ለዛውም ከወንድምሽ ፍቅር ይዟታል። አይ ኪያ የኔ ቆንጆ እሱስ ልክ ነሽ። ፍቅር እንደማታውቅ ልክ ነው፣ ልክ ነሽ አንቺ። ሀደ እሱን እያወቅሽ እንዴት እንደዚህ ትያለሽ አንቺ? አይደለም አይደለም፣ እንደሱ አይደለም ያልኩሽ። እኔ ከማን እንደያዛት እኮ ታቅ ነው። ፍቅር አይደለም ያልኩሽ፣ ፍቅር አታውቅም ያልኩሽ።
እንግዲህ በጣም ለወሬ ሰልፋለች ኒና። ያው by the way የዚህ የድራማ ድምቀት አሁን ላይ ኒና ነች። እሺ ከማን ነው ባክሽ? ናቲ። ማን ነው ደግሞ ናቲ? ታንከሬ ነዋ። ተዝ ተቦርጫሙ ተታንከሬ አላለችም። ኪያ በሳቅ ልሞት ነው። በቃ የማይሆን ነገር። አሁን ገና መስበር አለብሽ አለች ኪያ። አንቺ ደግሞ አይንሽን ግለጭ አለች ኪና። አንቺ ደግሞ አይንሽን ግለጭ እንጂ አለች ኒና። አመንሽ ጠዋት አብረው ነበር። የት? እኔ እንጃ ብቻ ጧት አብረው ነበር ቤት የገቡት ተከታትለው። እንደው ኒና ጉርጋድ ግቢ። እንደው ለምንድን ነው ለወር እንደዚህ የምቸኩየው? እኔ አርፈ ተቀመጥ። እንደ እኔ ነገ እጮኛዋ ነው ሲባል በር መዝጊያ የሆነ መሆን እፈልጋለሁ። እና ወድ ማለት አህያ መጫን፣ እህል ማጨድ፣ ወንዝ መሄድ ነው። በእናንተ እኮ በሀገሬ አንበሳ ነኝ ታውቂያለሽ አይደል? አመሰግናለሁ።